ሁለተኛው ፈጣን ሰዓት በእጁ እንዳለ ይታወቃል። ታዲያ ነገ በሚደረገው ውድድር ሪከርድ ሊሰብር ይችላሉ የሚለው የሚጠበቅ ነው የሚሆነው። ባለፈው ሳምንት ኤሊዩድ ኪፕቾጌ የራሱን ክብረ ወሰን በራሱ ማሻሻሉ የሚዘነጋ አይደለም። በበርሊን ማራቶን ለአራት ጊዜ በማሸነፍም ከኃይሌ ገብረስላሴ ጋር እኩል ሪከርዱን የተጋራበትን ውድድር ሳምንት አሳልፏል። በሰከንዶች ነበር ደቂቃውን ማሻሻል የቻለው። ነገ የሚደረግ የቀነኒሳ ውድድር ሌላኛው ለሪከርድ የሚደረግ ውድድር ይመስላል። ሳይጠበቅ አዲስ ሪከርድ ሊመዘገብ ይችላሉ የሚጠበቅ ነው። በተለይም ደግሞ ኤሊዩድ ኪፕቾጌ ኢኒዮስ በተባለው ፕሮጀክት አማካኝነት የተለያዩ ውድድሮችን ሲያደርግ እናስታውሳለን። ከ2 ሰዓት በታች ለመግባት ከፍተኛ ሙከራ አድርጓል። በእርግጥ ሪከርዱ አልተመዘገበም እንጂ official ባልሆነ ውድድር ኢኒዮስ በሚያዘጋጀው ፕሮጀክቱ ባዘጋጀለት ጫማ ሮጦ ከ2 ሰዓት በታች እንደገባ የሚታወስ ነው። አሁንም ግን ከ2 ሰዓት በታች ለመግባት እያደረገ ያለው ጥረት ማቆሚያ ያለው አይመስልም። ቀነኒሳስ ይህንን ነገር ያሳካዋል የሚጠበቅ ነው የሚሆነው። እነዚህን ጉዳዮች በዛሬ ቆይታችን የምናነሳ ይሆናል። ባለፈው ዓመት ሊደረግ የነበረው የለንደን ማራቶን ወደ 2022 የተሸጋገረው በኮቪድ ምክንያት በከፍተኛ ሁኔታ የህዝብ መጠቃት ሊደርስ ይችላል በቫይረሱ በሚል ምክንያት ነበረ። ስለዚህ ባለፈው ዙር ሳይካሄድ ነበር የቀረው። ስለዚህ በእርግጥ 2 ዓመት ሆኖ አሁን 2019 ላይ ነበር፣ ከዛ 2022 ላይ ደርሰናል። አሁን እንግዲህ ከ40 ሺህ በላይ ተወዳዳሪዎች ይሳተፉበታል ተብሎ የሚጠበቀው ውድድር እንግዲህ በከፍተኛ ሁኔታ እየተጠበቀ ነው የሚገኘው። 55,000 ዶላር አሸናፊው የሚያሸንፈው ውድድር እንደሚሆን ይጠበቃል። እንግዲህ በዊልቸር የሚወዳደሩ አሉ። በአጠቃላይ total prize ኡን ከተመለከተ ወደ 313,000 ዶላር የሚጠጋ ገንዘብ ፈሰስ ይደረግበታል ተብሎ ነው የሚጠበቀው። ተወዳዳሪዎች በተለያዩ ውድድሮች እንግዲህ ሲያሳኩት የነበሩትን ነገር ለማሳካት ዳግም እንግዲህ በነገው ዕለት እንደሚገናኙ ነው የሚጠበቀው። እንግዲህ በወንዶቹም በሴቶቹም ስኬታማ ሲሆኑ የነበሩ ተወዳዳሪዎች ይሳተፉበታል ተብሎ ነው የሚጠበቀው። በወንዶች በኩል እንግዲህ በኢትዮጵያ በኩል ቀነኒሳ በቀለ ነው አንደኛው ተሳታፊ የሚሆነው። ቀነኒሳ በቀለ ከሌሎች ኢትዮጵያውያን ከዚህ በፊት አሸናፊ ከነበረው ሲሳይ ለማ ጋር እንዲሁም ደግሞ ብርሃኑ ለገሰና ሞስነት ገረመው ጋር በዚህ ውድድር ላይ የሚሳተፉ ይሆናል። ብርሃኑ ለገሰና ሞስነት ገረመው በዚህ ውድድር በዚህኛው የውድድር ዘመን በ2022 ማለት ነው ሁለተኛውንና ሶስተኛውን ፈጣን ሰዓት ይዘው ነው በዚህ ውድድር ላይ የሚሳተፉት። ከዚህም ባለፈ የተለያዩ ውድድሮችን ማሸነፍ የቻሉ ተወዳዳሪዎች በዚህ ላይ ይሳተፋሉ። ቀደም ብዬ እንደገለጽኩት ብርሃኑ ለገሰ ይቅርታ፣ ቶኪዮ ማራቶንን ሁለት ጊዜ ማሸነፍ ችሏል። ሁል ጊዜም ደግሞ ኢትዮጵያውያን ተወዳዳሪዎች ባሉበት የማይጠፋውና በ Summer ኦሎምፒክ በተለይ ደግሞ ለንደን ላይ በተደረገው ውድድር ለመጀመሪያ ጊዜ የሚሳተፈው ለገስ ይቅርታ በሽር አብዲ በዚህ ውድድር ላይ ይሳተፋል። ባለፈው የኦሎምፒክ ውድድር ላይ አራተኛ ሆኖ እንዳጠናቀቀ እናስታውሳለን። የሚጠበቁ ሌሎች ተወዳዳሪዎች አሉ። እንግዲህ 2018 ላይ በለንደን ማራቶን ሞፋራ ሶስተኛ ደረጃን ይዞ አጠናቆ እንደነበረ እናስታውሳለን። 2020 ላይ ደግሞ pacemaker ሆኖ ወይም ደግሞ አሯራጭ ሆኖ እንደተመለከተ እናስታውሳለን። አሁን ደግሞ በዚህኛው ውድድር ይሳተፋል ተብሎ ሲጠበቅ ነበር። ነገር ግን በጉዳት ምክንያት ራሱን ከውድድሩ አግሏል የሚሉ ሪፖርቶች እየወጡ ይገኛሉ። በዚህኛው ውድድር ምን ሊጠበቅ ይችላል የሚለው የሚጠበቅ ነው የሚሆነው። በተለይ ቀነኒሳ ግን በዚህኛው ውድድር ላይ የተሻለ ውድድር ይጠብቀዋል የሚሉ አስተያየቶች በስፋት የተነሱ ነው የሚገኙ። በዋነኛነት ሲጠበቅ የነበረው የቀነኒሳና የሞፋራ ፉክክር ነበረ። ነገር ግን በለንደን ማራቶን ሞፋራ ሙሉ ለሙሉ እንደማይሳተፍ ትላንት አመሻሹን ቢቢሲ ይዞት የወጣው ዘገባ ያሳያል። ዘጋርዲያን ላይ አንድ ጽሁፍ እየተመለከትኩኝ ነበረ። ቀነኒሳ በቀለ አሁንም 40 ዓመቱ ላይ ነው የሚገኘው። ነገር ግን ደግሞ "I'm still the best" ብሏል፣ ወይም ደግሞ አሁንም ምርጥ ስለመሆኑ ጠቋሚ አስተያየት ሰጥቷል። የ40 ዓመቱ ተወዳዳሪ እንግዲህ ከዚህ በፊት በ26.2 ማይል ከሞፋራ ጋር የተደረገውን ውድድር አንስቷል። ኤሊዩድ ኪፕቾጌ እያስመዘገበው ስላለው ውድድር ወይም ደግሞ የመሮጥ አቅም በስፋት አንስቷል። በዘ ጋርዲያን ላይ በወጣ አንድ ሪፖርት እንግዲህ በ17 የተለያዩ ውድድሮች ባለድል የነበረ ተወዳዳሪ ነው። በኦሎምፒክ የወርቅ ሜዳሊያዎች፣ በዓለም ሻምፒዮናዎች እንዲሁም በዓለም ሀገር አቋራጭ ውድድሮች፣ በመም ላይ ውድድሮች እንዲሁም ደግሞ በጎዳና ላይ ሩጫዎች ሳይቀር ሻምፒዮንነቱን በተደጋጋሚ ማሳየት ችሏል። አሁን ደግሞ ትልቁ ራሱን የሚያሳይበት ውድድር ይሄኛው ውድድር ስለመሆኑ እያሳየ ነው የሚገኘው። ከሱ ከመም ውድድሮች ወይ እነዚህ የትራክ ውድድሮች መራቅ በኋላ ውድድሩን በበላይነት ተቆጣጥሮት እየተመለከት ነው የምንገኘው ኬንያ ኡጋንዳዊውን ጆሹዋ ቼፕቴጋይ ነው። በተለይ ደግሞ ሪከርዱን ጭምር ሰብሮበታል። በ2020 ሪከርዱን እስኪሰብርበት ድረስ የቀነኒሳ የ5000 እና የ10,000 ሜትር ሪከርድ ውድድሮች ላይ የሰበራቸው ሪከርዶች ጆሹዋ ቼፕቴጋይ እስኪመጣ ድረስ ለ15 እና ለ16 ዓመታት ሳይነኩ መቆየት ችለው ነበር። ይሄ ምን አይነት ድንቅ ተወዳዳሪ ስለመሆኑ የሚነግረን ነው። ድንገት ቀነኒሳ ሲሸነፍ የሚገርመን አይነት ተመልካቾች ነበር። እኛም ኢትዮጵያዊ ስለሆነ ሳይሆን እጅግ በጣም አስደናቂ ተወዳዳሪ ነበር። በተለይ መጨረሻ ዙሮች ላይ የነበሩት sprint ኦች ዳግም ሌሎች ተወዳዳሪዎች እንደማይደርሱበት እርግጠኛ የምንሆንበት ነበር። ምናልባት በዛ ደረጃ እሱን ተፎካክረውታል ብለን በአንዳንድ ውድድሮች መጥቀስ ከቻልን በአንድ ውድድር በ5000 ሜትር ላይ በተደረገ ውድድር ሂሻም ኤልግሩዥ እሱን የቀደመበት መንገድ በጣም አስደናቂ ነበር። በርናንድ ላጋት ተቃርቦ ነበር፣ አልተሳካለትም እንጂ የሂሻም ኤልግሩዥ ግን እጅግ በጣም አስደናቂ እንደነበር እናስታውሳለን። እንዴት ያልንበት ነበር። ሂሻም ኤልግሩዥ ግን የ1500 ሜትር ላይ ያለውን የመጨረሻ የ400 ሜትር የፍጥነት ደረጃውን በአግባቡ የተጠቀመበት እንደሆነ ማንሳት ይቻላል። ቀነኒሳ ግን ሪከርድ ስለመስበር አሁን ላይ እያሰበ እንዳልሆነም በቆይታው አንስቷል። ነገ ምን ሊፈጠር ይችላል የሚጠበቅ ነው የሚሆነው። ሁለቱ ተወዳዳሪዎች ኪፕቾጌና ቀነኒሳ ዳግም ይገናኛሉ ወይ የሚጠበቅ ነው የሚሆነው። የሞፋራ አለመኖር ግን በውድድሩ አስቀድሞ ሲጠበቅ የነበረውን ደማቅ ፉክክር ሊያደበዘዘው ይችላል እየተባለ ነው የሚገኘው። ሁለቱ ተወዳዳሪዎች አብረው እንዲወዳደሩ ብዙ ብዙ ሲባል እንደነበረ እናስታውሳለን። በአጠቃላይ ግን ቀነኒሳና ኪፕቾጌ በዚህኛው ውድድር የመገናኝ ይቅርታ ሞፋራ የመገናኘት እድላቸው የተመናመነ ስለመሆኑ ትላንትና ቢቢሲ ይዞት የወጣው ዘገባ ያሳያል።